ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ ቢበረታም መከራው ባንቺ ምልጃ አርፋለሁ።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የሩቅ ምስራቅ ማዕከል ተዘጋጅቶ የሚቀርብ የዕለቱ የስንክሳር መርሃ ግብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ የካቲት 6። አባት አቡሊዲስ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 6 በዚች ቀን የዓለሙ ሁሉ መምህር የሆነ የሮሜ ሀገር ሊቀ ጳጳሳት የከበረ አባት አቡሊዲስ ስጋው ከባህር የወጣበት ነው። ይህም የከበረ በእውቀቱም ፍጹም የሆነ ሰው ነው። ከአባት አውክዮስም በኋላ ለሮም ሀገር ሊቀ ጳጳሳት ይሆን ዘንድ መንፈስ ቅዱስ መረጠው። ይህም የእስክንድርያ ሊቀ ጳጳሳት ከላዲያኑ ከተሾመባት በመጀመሪያ ዓመት ነው። ሕዝቡንም ከአረማውያን ጠባይ የሚጠብቃቸው የሚያስተምራቸውና በክብር ባለቤት በጌታችን ኢየሱስ ክርስቶስ ሃይማኖት የሚያጸናቸው ሆነ። በከሃዲውም ንጉሥ በከላዲያኖስ ዘንድ ዜናው ተሰማ። ይህንንም የከበረ አቡሊዲስን ይዞ በብዙ ግርፋትና ድብደባ አሰቃየው። ማሰቃየቱን በሰለቸ ጊዜ በእግሮቹ ውስጥ ታላቅ ድንጋይ አስሮ ከጥልቅ ባህር የካቲት 5 ቀን አሰጠመው። ማግስትም ሲሆን የካቲት 6 በዛሬዋ ቀን የዚህ አባት ስጋው በውሃ ላይ ተንሳፎ ተገኘ። ድንጋዩም በእግሮቹ ውስጥ እንደታሰረ ነበር። አንድ ምዕመን ሰው ወስዶ በእርሱ ዘንድ አኖረው። በከበሩ ልብሶችም ገንዞ ሰወረው። ወሬውም በሮሜ አገሮች ሁሉ ተሰማ። ንጉሡም ሊያቃጥለው ፈልጎ ነበር፣ ግን አላገኘውም፣ ያ ሰው ሰውሮታልና። ይህም የከበረ አባት ስለ ቀናች ሃይማኖት ብዙ ድርሳናትን ደርሷል። ከእርሳቸውም ስለ አካላዊ ቃል ሰው መሆንና ከኃጢአት በቀር በስራው ሁሉ አንድ ባህሪ ስለመሆኑ የደረሰው አለ። ዳግመኛም እግዚአብሔር የሚወደውን ስለ መስራት የደረሳቸው ተግሳጻትና ትምህርቶች አሉ። ስለ ቤተ ክርስቲያንም ሕግ 38 መሪዎችን መመሪያዎችን ሰርቷል። እሊህም በሁሉ አብያተ ክርስቲያን ይገኛሉ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ቅድስት አትናስያና ሶስቱ ሰማዕታት ልጆቿ። በዚህችም ዕለት የከበሩ አውቂርና ዮሐንስ ሶስት ደናግልም ከእናታቸው ከአትናስያ ጋር በሰማዕትነት ሞቱ። የእሊህም ስማቸው ቴዎድራ ትርጓሜው የእግዚአብሔር ስጦታ ነው። ሁለተኛዋ ቴዎፍና ትርጓሜውም የእግዚአብሔር ሃይማኖት ሲሆን፣ ሶስተኛይቱም ቴዎዶክስያ ትርጓሜውም የእግዚአብሔር ምስጋና፣ የእናታቸውም አትናስያ ትርጓሜው ሕይወት የሆነ ነው። ይህም የከበረ አቡቂር ከታናሽነቱ በገድል ተጠምዶ የሚኖር መነኮስ ነው። የከበረ ዮሐንስ ግን ከንጉሥ ሰራዊት ውስጥ ወታደር ነበር። የእነርሱም ሀገራቸው እስክንድሪያ ሲሆን የሚኖሩት በአንጾኪያ ነው። በንጉሥ ዲዮቅልጥያኖስም ፊት ቆመው ከእሊህ ደናግል ከእናታቸው አትናስያም ጋር በክብር ባለቤት በጌታችን ኢየሱስ ክርስቶስ ስም ታመኑ። እርሱም ከወዴት እንደሆኑ ጠየቀ። ከእስክንድሪያ ሀገር እንደሆኑ በተረዳ ጊዜ ወደዚያ ይወስዷቸው ዘንድ አዘዘ። ወደ እስክንድሪያ በደረሱ ጊዜ በመኮንኑ ፊት ቆመው በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመኑ። መኮንኑም ጽኑ ስቃይን አሰቃያቸው። ማሰቃየትን በደከመ ጊዜ ራሶቻቸውን በሰይፍ እንዲቆርጡ አዘዘ። የከበረች አትናስያም ደናግል ልጆቿን በከበረ ስሙ ምስክር ሆነው ከሞቱ ለሰማያዊ ሙሽራ ክርስቶስ እነርሱ ሙሽሮቹ እንደሚሆኑ በማስረዳት ታጸናቸውና ታስታግሳቸው ነበር። እንዲሁም የከበረ አቡቂር በከበረች ሃይማኖት ቴክላ ላይ የደረሰውን መከራ ይገልጥላቸውና ያጸናቸው ነበር። ወታደሮችም ለባለ ሰይፍ በማከታተል አንዲቱን ከአንዲቱ በኋላ የሚያቀርቡ ሆኑ። ከዚያም እናታቸውን የከበሩ አውቂርና ዮሐንስንም ቆረጡ። መኮንኑም ስጋቸውን ለአራዊት ለአዕዋፍ ይጥሉ ዘንድ አዘዘ። ምዕመናንም ስጋቸውን በስውር ወሰዱ። በክብር ገንዘውም የመከራውም ዘመን ሲያልፍ በሳጥን አድርገው ሰወሯቸው። ከዚህም በኋላ ቤተ ክርስቲያን ተሰርቶላቸው ስጋቸውን ከውስጡ አኖሩ። ከእርሳቸውም ታላላቅ ድንቆች ታምራቶች ተገለጡ። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን፣ አሜን። ቅድስት ማርያም እንተ ዕፍረት። በዚህችም ቀን ጌታን ሽቱ ለቀባችው ማርያም የዕረፍቷ መታሰቢያ ነው። ይህችም ቅድስት አስቀድማ ኑሮዋን በዝሙት ያሳለፈች ኃጢአተኛ ነበረች። እርሷም ጎልማሶችን ወደ እርሷ ትማርካቸው ዘንድ በየራሱ በሆነ ሽልማትና ጌጥ ትሸለም ነበር። በአንዲትም ዕለት እንደ ልማዷ ተሸልማ አጊጣ ሽቱም ተቀብታ ፊቷን በመስታወት ተመለከተች። የጉንጯ ቅላትና ደምግባቷ የዓይኗም ወገግታና ጥራት ማማሩን አይታ እያደነቀች አንድ ሰዓት ያህል ቆየች። ከዚህም በኋላ በጎ ሀሳብ በላይዋ መጣ። ሞትና የዚህን ዓለም ማለፍ አሰበች። የክብር ባለቤት ጌታችን ኢየሱስ ክርስቶስም ኃጢአተኞችን እንደሚቀበልና ኃጢአትንም እንደሚያስተሰርይ ሰምታ ገንዘቧን ወስዳ የአልባስጥሮስን ሽቱ ገዝታ በስምዖን ዘለምጽ ቤት ለምሳ ተቀምጦ ሳለ ወደ ጌታችን ሄደች። ከእግሮቹ በታችም ሰግዳ ያንን ሽቱ ቀባችው። እግሮቹን በእንባዋ አጠበችና በራሷ ጠጉር ወለወለችው። ጌታችንም የፍቅሯን ጽናት አይቶ ኃጢአቷን በደሏን ተወላት። የመንግስት ወንጌልን በሚሰበክበት ይህን ያደረገችውን እንዲያስቡ አዘዘ። በረከቷም ከእኛ ጋር ይኑር። ለእግዚአብሔር ምስጋና ይሁን፣ አሜን። የካቲት 6 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 ቅድስት ማርያም እንተ ዕፍረት፣ 2 የዓለም ሁሉ መምህር ቅዱስ አቡሊዲስ ብዙ መንፈሳዊ ድርሳናትን የደረሰ ሊቀ ጳጳስና ሰማዕት፣ 3 ቅዱሳን አቡቂርና ዮሐንስ ሰማዕታት፣ 4 ቅድስት አትናስያና ሶስቱ ሰማዕታት ልጆቿ ቴዎድራ፣ ቴዎፍናና ቴዎዶክስያ። ወርኃዊ በዓላት፦ 1 ቅድስት ደብረ ቁስቋም፣ 2 አባታችን አዳምና እናታችን ሔዋን፣ 3 አባታችን ኖህና እናታችን ሀይከል፣ 4 ቅዱስ ኤልያስ ነቢይ፣ 5 ቅዱስ ባስልዮስ ዘቂሳርያ፣ 6 ቅዱስ ዮሴፍ አረጋዊ፣ 7 ቅድስት ሰሎሜ፣ 8 አባ አርከስሉስ፣ 9 አባ ጽጌ ድንግል፣ 10 ቅድስት አርሴማ ድንግል። ከበረከተ ቅዱሳን ይክፈለን። አንተ ራሴን ዘይት አልቀባኸኝም፣ እርሷ ግን እግሬን ሽቱ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል። ጥቂት ግን የሚሰረይለት ጥቂት ይወዳል። እርሷንም ኃጢአትሽ ተሰርዮልሻል አላት። ከእርሱም ጋር በማዕድ ተቀምጠው የነበሩት በልባቸው ኃጥአን እንኳ ኃጢአትን እንኳ የሚያስተሰርይ ይህ ማን ነው ይሉ ነበር። ሴቲቱንም እምነትሽ አድኖሻል፣ በሰላም ሂጂ አላት። ሉቃስ ምዕራፍ 7 ከቁጥር 46። ዘአቅረብኩ ማሕሌተ አዘክሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበቡ ብዑላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባክያን፣ ሰማዕታት ወጻድቃን ወመላእክት፣ ትጉሃን ደናግል፣ ዓዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጻፎ በክርታስ ወለዘአጻፎ እንዘ ይደርስ ዘአንብቦ ለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግሉ አእላፍ መላእክትን እያሳሰብኩ በችግር ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህም መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውንና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ አይበረታም መከራው።